በቃ እነሱ እስኪጠይቁ እኔ ልጠይቅ፣ ሰዓት ለመጠቀም ማለት ነው። እሺ፣ የእኔ ጥያቄ ምንድን ነው መሰለህ? ቅድም መጀመሪያ ላይ ስትጀምር ሰባት አይነት ባህላቶች አሉ አልክ እና ከዛ አራቱን ዘርዝረ አምስተኛው ላይ የመለከት ድምፅ ባህል አልክና ለምሳሌ አሁን የፋሲካ ባህል ያልከውና እነዚህ የቂጣ ባህሎች ምናምን ብለህ ቅድም explain ያደረግልን already የተፈጸሙ ናቸው አይደለ? እና still ም ደግሞ ሰዎች የሚያከብሯቸው ናቸው። እና ከሰባት ውስጥ ያልተፈጸመ ባህል ወይም ደግሞ ከዚህ በኋላ የሚፈጸም ይኖራል ወይ? ከሰባት ውስጥ ማለት ነው። ምክንያቱም አሁን የመጨረሻዋን ስትናገር ነው ትንሽ click ያደረገብኝ። ምክንያቱም የመለከት ድምፅ ብለህ በተሰሎንቄ ላይ ያለው ማለት አንደኛ ተሰሎንቄ ላይ ያለው ልክ መለከቱ ሲነፋ ሙታን በሚነሱበት time የሚሆነው ነው። እና ከሰባት ውስጥ ያልተፈጸሙትን ትንሽ mention ብታደርግልን፣ ከትምህርቱ ጋር መሄድ ከሆነ mention ሳይሆን ወይም ብትነግረኝ እሱ አንድ። ሌላው ደግሞ ጥያቄ ምንድን ነው ሜላዬ፣ ለምሳሌ ስለ ኢየሱስ ክርስቶስ ከሞት በኋላ እነ ዮሐንስንም ጠቅሳል አይደለ? እና እሱን ትንሽ ለምሳሌ እነ ዮሐንስ ወይም ደግሞ ልክ ከክርስቶስ ኢየሱስ አብረውት የነበሩ ግን ከክርስቶስ ኢየሱስ ሞት ከመነሳቱ በፊት የሞቱ ሚዜዎች ብለህ ዮሐንስንም mention አድርገሃል። ሚዜዎች ብለሃል እና ከዛ በፊት የነበሩትስ ለምሳሌ አሁን የእምነት አባቶችን ብናይ ማለት ዮሐንስም የእምነት አባቶችም same ነው ለእኔ ማለት ነው። ምክንያቱም ከኢየሱስ ክርስቶስ ከ resurrection ወይም ደግሞ ከትንሣኤ በኋላ ስለሆነ አንድ አይነት ነው። እነ አብርሃምም እነ ሙሴ ምናምን ብንል የእምነት አባቶችም same ነው። ስለዚህ ከዛ በኋላ ያሉት ከመነሳቱ በኋላ ያሉት ሁሉም ሚዜዎች ብለን ነው ወይ የምንጠራቸው የሚለውን ትንሽ ሁለቱ እነዚህ ናቸው ሁለቱ ጥያቄዎች።
እሺ መልካም። ቅድም የዘረዘርኩላችሁ ለዛ ነው focus ማድረግ የፈለኩት አራቱ ላይ ለምን ከተባለ የተፈጸሙ ስለሆኑ ማለት ነው። ከ5 ጀምሮ 5፣ 6፣ 7 እዛ ላይ ያሉ maybe ማንበብ ካስፈለገ ልናነባቸው እንችላለን። ከመለከት ድምፅ ጋር ተገናኝቶ ያሉት ሀሳቦች ከኢየሱስ መምጣት ጋር የሚገናኙ ሀሳቦች ናቸው። ስለዚህ ገና የሚፈጸሙ ናቸው። 5፣ 6፣ 7 ገና የሚፈጸሙ በዓላቶች ናቸው። ስለዚህ እነሱ ምን ተብሏል? ቀን ተቀጥሮላቸዋል ማለት ነው። ቀን ተቀጥሮላቸዋል። ከ1 እስከ 4 ያሉት ግን already የተፈጸሙ ናቸው። አካል ይዟል፣ ተጨብጧል። እነዛ እስከተባሉ የክርስቶስ መምጣት ጋር ተገናኝቶ የሚጠበቁ ክንዋኔዎች ናቸው። ግን በጥላው ዘመን ሳይሆን በአካሉ ዘመን ስለሆነ ያለነው already እንደተፈጸመ አድርገን እንቀበለዋለን ማለት ነው። መሆኑ የማይቀር ጉዳይ ነው ማለት ነው። መሆኑ የማይቀር ጉዳይ ነው። ግን አካል የሚለብሱት እነዛ መቼ ነው? Already ሲፈጸም ነው። አሁን ከ1 እስከ 4 ያሉት በተለይ ከመዳናችን ጋር ተገናኝቶ የተጠቀሱ ሀሳቦች ይሄ ቅድም ያልኳቸው የቂጣው ንጹህ መሆኑ፣ የፋሲካው መታረዱን፣ በዓለ 50 ደግሞ ከውልደታችን ጋር የቤተክርስቲያን ውልደት ጋር በተገናኘ እነዚህ ሀሳቦች ግን በጣም crucial የሆኑ ከመዳናችን ሀሳብ ጋር የሚገናኙ በዓላቶች ናቸው። ስለዚህ እነዚህ አካል ለብሷል ማለት ነው። ከ5 እስከ 7 ያሉት ግን ከመለከት ጋር ተገናኝቶ ያሉት ሀሳቦች ገና ወደፊት የሚፈጸሙ ክንዋኔዎች ናቸው። ስለዚህ ሲፈጸሙ አንድ ላይ የምናያቸው ናቸው። አንድ ላይ የምናያቸው ናቸው። የዳስም አለ ብቻ የተለያዩ አሉ። ከትንሣኤ ጋር ከክርስቶስ መምጣት ጋር በተገናኘ ያው ቅድም እንዳልኳችሁ በዚህ ጉዳይ ላይ የተለያየ አመለካከት ስላለ ክርስቶስ መምጣቱ ጋር በተገናኘ እዛ ውስጥ ላይ መግባት ስላልፈለግኩኝ ነው። ሁሌ እንደምለው ማለት ነው። ዋናው ቁም ነገሩ ኢየሱስ ይመጣል ነው። ኢየሱስ ይመጣል ነው እንጂ እንዴት ነው የሚመጣው ምናምን የሚለው ላይ እኔ ብዙ focus አልሰጠውም። እዛ point ላይ እስከ ደመናም ይመጣል፣ አንዳንዱ ደግሞ ከደመና አልፎ ነው የሚመጣው ምናምን፣ እሱ ብዙ ትኩረት አልሰጠውም። በቃ ኢየሱስ ይመጣል፣ እሱ ነው የተባረከው ተስፋችን። እሱ ላይ focus እንድናደርግ ስለፈለግኩ ነው። ሁለተኛው መጥምቁ ዮሐንስ ሚዜ፣ ሌሎቹ አባቶች ካልሽ በብሉይ ኪዳን ያሉ አባቶች ሁሉ ሚዜ ናቸው። ሙሽሪት አልተባሉ። ሙሽሪት አልተባሉም። ቤተክርስቲያን የምንለው ከክርስቶስ ሞት እና ትንሣኤ በኋላ ስለሆነ ከዛ በኋላ የተጨመሩትን ነው የቤተክርስቲያን አካል አድርገን የምንቆጥራቸው። እነዛ የተሳለሙ ናቸው።
የተስፋው ቃል ተቀብሏል። አዎ ተቀብሏል። ግን ከሩቅ አይቶ የተሳለሙ ናቸው፣ ሚዜ ናቸው፣ ጠቋሚዎች ናቸው፣ እልል የሚሉ ናቸው። ለዛ ነው ሐዋርያው ጳውሎስ የዕብራውያን መልእክት እሱ ጽፎታል ብዬ ስለማምን ይዘረዝራቸውና ምዕራፍ 11 ላይ ከዛ ምዕራፍ 12 ላይ እንደ ደመና ናቸው ይላል አይደል? ስለዚህ cheer የሚያደርጉ ነው። ሚዜ ምንድን ነው ስራው? እህም ነው አይደል? እየጨፈረ ምናምን ነገር በቃ እንደዛ ነው የሚያሳዩ ናቸው። ከዛ ውጭ ቤተክርስቲያን ተብሎ የሚጠሩት እነማን ናቸው? የክርስቶስ አካል ከክርስቶስ ትንሣኤ በኋላ ያሉት ናቸው።
እሺ ተባረክልኝ። እሺ ሌላ ጥያቄ ያላችሁ? ሌላ ጥያቄ ያላችሁ? ቅድም comment ላይ ስትናገረው የነበራችሁ ጥያቄ ካላችሁ፣ ከሌላችሁ እንጨርሳለን። የተወሰነ ጠብቃችሁ ነው ትንሽ። ስለዚህ አሁን ባህል ብለን ስንል ሰው የሚያከብርበት motive ወይም ደግሞ motive የተስተካከለ ይሁን እንጂ ቢያከብርም ችግር የለውም እያለ ነው።
ለማክበር እንደዚህ አድርገሻል። Motive በጣም ወሳኝ ነው። ቅድም እንዳልኳችሁ ነው። ማለት ይሄ ቀን እንደዚህ ነው ማስብበት ብላችሁ ካደረጋችሁት ምንም ችግር የለውም። ግን እንዳልኳችሁ እግዚአብሔር ያልሰጠን ነገር ላይ ደግሞ ብዙ ባንታገለውም ጥሩ ነው ብዬ አስባለሁ። ኢየሱስ አንድ ነገር ሰጥቶናል። እንደውም ጥሩ አስታወስሽኝ። እሱ ምንድን ነው? አስቡልኝ ያለው ጉዳይ አለ። ምኑን? ሞቱን። በምን አስቡልኝ አለ? በእራት። የጌታ እራትን ሲሰጥ፣ እሱን እራት ሲሰጥ ምንድን ነው ያለው? ሞቴን ታስቡታላችሁ አይደል ያለው? ከዛ ጳውሎስ ደግሞ አንደኛ ቆሮንቶስ ምዕራፍ 11 ላይ ሞቱን ታስቡበታላችሁ፣ ከዛስ ሞቱን ትናገራላችሁ ይለናል። ስለዚህ አስቡት ያለን በራቱ ነው እንጂ በሆነ ቀን አይደለም፣ በሆነ ቀን አይደለም። ስለዚህ ያን እንጀራ ስንበላ ያን ጽዋ ስንጠጣ ሞቱን እንድናስብ ነው። በነገራችን ልደቴንም አስቡ አላለም። ሞቱ ላይ ነው focus ያደረገው ማለት ነው። አሁን የቀደመው ኪዳን ላይ በዓላቶቹ የማን ናቸው ብያቸዋል? የእግዚአብሔር ናቸው። እሱ ነው እንደዚህ አድርጉልኝ ያለው አይደል? መታሰቢያ አድርጉ አለ። አሁን በአዲስ ኪዳን መታሰቢያ አድርጉ ተብለናል። ምኑን? ሞቱን። እንዴት? ቀን ቀጥረን አይደለም። የሆነ ቀን ልዩ አድርገን አይደለም። በእራቱ በኩል ነው መታሰቢያ የምናደርገው ነው። ስለዚህ ከቀን ጋር ሳይሆን ያለው ግንኙነት ከድርጊቱ ጋር ነው ያለን ግንኙነት፣ ከድርጊቱ ጋር ነው ያለን ግንኙነት። ሌላው ሲቀጥል ቢያንስ አሁን ሐዋርያው ጳውሎስ ቅድም ሮሜ ላይ ስጠቅስላችሁ ይህ ቀን ከሌላው ቀን ይሻላል ብሎ የሚያስበው ማን ነው ከተባለ በፊት የሕጉን የሚያውቅ ሰው ነው እንደዛ ሊያስብ የሚችለው። ሕጉን የሚያውቅ ሰው ነው ማለት ከህሊና የተነሳ እኮ ነው የሚለው አይደል? ከህሊና የተነሳ እኮ ነው። ስለዚህ በፊት የሚያውቀው ነገር ነበረው። ስለዚህ አይ በቃ አሁንም ክርስቲያን ከሆነ በኋላ ቀይ ቀን ይሻላል ምናምን ብሎ ሊያስብ ይችላል፣ ሊያስብ ይችላል። እኛ ግን ማንን ነው ትልቁ ጥያቄ። ከማን የተቀበልነው እነዚህ ነገሮች ከማን የተቀበልነው ከተባለ ከክርስቶስም አልተቀበልነው፣ ከሐዋርያቶችም አልተቀበልነው፣ ከሆነ ሃይማኖት group ነው የተቀበልነው፣ ከሆነ ሃይማኖት group ነው የተቀበልነው። እና እነሱ ታህሳስ 28 ነው ሲለን ልደቱ፣ አዎ ታህሳስ 28 ነው እንላለን። ታህሳስ 29 ደግሞ ሲያደርጉት አዎ ታህሳስ 29 ነው እንላለን። እና እነሱም ይላሉ በነገራችን ላይ ከየት አወቃችሁት፣ ከየት አመጣችሁት፣ ምንድነው ሁሌ ከኛ ጋር የምትጣበቁት በእኛ calendar ይላሉ። እና ከእነሱ ጋር የምስማማው በዚህ ሀሳብ ብቻ ነው። በዚህ ሀሳብ ብቻ ነው። ግን እናድርገው፣ አይ ችግር የለው motive ን ጠብቄ ምናምን ነገር እናድርገው የሚሉ ክርስቲያን ወንድሞች አሉና እነሱ ደግሞ ያው ቅድም እንደሚለው መብታቸው ምን ያለ ነው፣ የተጠበቀ መብታቸው የተጠበቀ ነው፣ የተጠበቀ ነው፣ የተጠበቀ ነው። ደግሞ በዛ ላይ ሮብና ዓርብ የላችሁ እናንተ ምን
እኮ
ባገኛችሁት ቀን እየበላሽ ሮብና ዓርብ የለሽ ይህን በርገር ተብሏል። እንትን እያልሽ ልክ እንደ ጾሙት እኩል ምናምን በዚህ ቀን ልዩ ነው ብላችሁ ይሆና።
እኛን አይወክልም።
የሚገርምሽ ዛሬ ሮብ መስከረም 1 ያው እንቁጣጣሽ አዲስ ዓመት ሮብ ቀን የዋለው እና ሰው ሁሉ ቆዝሟል። ሁሉ ደብሮታል። ታውቂያለሽ፣ ሁሉ ሁሉ ደብሮታል። እና አንድ ራሱ በዚህ ቲክቶክ ላይ የማውቀው አንድ TikToker ራሱ በጣም ብዙ ተከታዮች ያሉት በጌታ ነው። እሱ ራሱ ደብሮት ምናምን ቪዲዮ ሰራና አየሁት ማለት ነው። በቃ ደብሯል፣ ነገ ደግሞ ሮብ ነው ምናምን ነገር ብሎ እስከዚህ ደረጃ አልኩኝ። ማለት ከዚህ ደረጃ ቪዲዮ ተቀርጾ ለዛውም ኦርቶዶክስ ያልሆነ በጌታ የሆነ ወንድም ሲለቅ አየሁትና በዚህ ደረጃ እኛ ራሱ እንዴት እና ጴንጤውም ራሱ አንዳንዱ ዛሬ ምንም አላደረግም፣ ነገ ነው የተቀጣጠሩ፣ ነገ ነው የተቀጣጠሩ ጴንጤው ራሱ እና ነገ ነው ምናምን ምሳ እኔ ጋር ነው ምናምን ተባብሏል።
አይ ኤልሲ ግን ጥሩ ነገር አለች ከታች ስለማይከፈት።
ይሄ እኮ ነው የምላቸው። አሁን የሃይማኖቱ ዓለም ያመጣው ተጽዕኖ ነው። እነሱ ባህልን የሚያስቡት ከመብል፣ ከመጠጥ፣ ከዳንስ ጋር ነው። ስለዚህ የእነሱ ድብርት በዚህ ቀን ላይ ያመጡበት ዱካኩ ወደዚህም ገብቷል፣ ሳይታሰብ ነው። ይሄ ነው dangerous ያደርገዋል የምላችሁ። በጣም አደጋ የሚያደርገው ነገር ይሄ ነው። ክርስቲያኑም ጋራ በዚህ በኩል ጾም ነው ዛሬ እኮ ምናምን እንዴት በዓል አከብራለሁ ብሎ ከሚያስበው ህዝብ ጋራ በአንድነት የዱካኩ ተካፋይ ሆኗል። ይሄ ነው በጣም አደገኛ የሚያደርገው ጉዳዩን ማለት ነው። እና እኛ እንደዛ ሆነን አለፍን። ልጆቻችንስ ነው እኔ አሁን በጣም የሚያስጨንቀኝ ልጆቻችን ጋር ማለት ክርስቲያኑ እንደዚህ ነገ ሐሙስ በቃ ነገ ነው ጾም የሚፈታው ብሎ ቀጠሮ የሚይዝ ከሆነ ልጆቻችን mind ላይ ምን እየቀረጽንባቸው ነው? በጣም መጠንቀቅ አለብን ማለት ነው። እና ከዚህ ሁሉ እንደው ተቆርጦ ቢጣል እኔ ደስተኛ ነኝ። ያው እኔ በግሌ ስለማላከብረው።
አዎ፣ ግን ሜላዬ ምንድን ነው፣ ለምሳሌ መጽሐፍ ሲናገር ብርሃን በጨለማ ላይ ይበራል፣ ጨለማም አላሸነፈውም ይላል። ስለዚህ ሁልጊዜ እኛ ውስጥ ያለው ወይም እኛ ማንነት ውስጥ ያለው የሚገዛ የሚያሸንፍ ነው። እና አሁን እንዳልከው more በክርስቲያኑ ላይ በዚህ መልኩ ጫና እየመጣ ወይም ደግሞ ክርስቲያኑ በጣም እንደዚህ influence እየሆነ ከሆነ so ምንድን ነው ችግሩ? ምን ሊሆን ይችላል? አሁን ላይ እኛ ላይ ያልተሰራ ነገር ልጆቻችን ላይ አይሰራማ። እኔ ላይ ተጽዕኖ ያላመጣ ህይወት ልጆቼ ላይ expect አላረግም። Because እኔ ላይ መታየት ስላለበት ማለት ነው። እና so እኛ ላይ ከሌለ እኔ ልጆቻችን ላይ expect አላረግም ወይም አልጠብቅም። ግን ምንድነው cause ኡ? ምን ሊሆን ይችላል cause ኡ ነው እኔ በዚህ መልኩ ተጽዕኖ ካመጣ?
እንዴት አመጣ ነው ክርስቲያኑ ላይ cause ኡ?
No, እንትኑ ምንድን ነው ማለት እንዴት አዎ ልክ ነህ። እንዴት ሊያመጣ ይችላል? በዚህ መልኩ ይህን ያህል ክርስቲያኑ ላይ እንዴት ተጽዕኖ ተፈጠረ ነው እኔ።
እኔ ሁለት ምክንያት ነው እኔ እስከሚገባኝ ሁሌ ማስበው። አንደኛው ተመሳስሎ መኖር፣ ሁለተኛው ደግሞ ምን ችግር አለው የሚል አስተሳሰብ። አሁን ብዙ ሰው እንደዛ ነው የሚለኝ። በነገራችን ላይ የሆነ concept ሲነሳ መጽሐፍ ቅዱስ ይላል የምንለው እኛ በዛ የምንታወቀው መገለጫችን ያ የሆነ ህብረተሰብ እዚህ ጉዳይ ላይ ሲሆን ግን መጽሐፉ ምን ይላል፣ ምን ችግር አለው ነው የሚለው ሰው። እና ምን ችግር አለው ንግግር ላይ ነው ችግር ያለው ይላሉ የኔታ። በጣም አስቸጋሪ ነው። እና በዚህ ሁለቱ መንገድ ነው ሰው እንደዚህ ተጽዕኖ ውስጥ እንዲወድቅ የሚያደርገው። ያው ሁሉንም እያልኩ አይደለም፣ ግን just ያለው surrounding እንደዛ ነው የሚታየው ነገር። ተመሳስሎ መኖር በጣም ከባዱ ነገር እሱ ነው። ቅድም እንዳልኳችሁ ነው፣ አትምሰሏቸው የተባልነው ጉዳይ አለ። አትምሰሏቸው። እነሱ የሚያደርጉት ለምንድን ነው? የራሳቸው purpose አላቸው፣ የራሳቸው end goal አለው አይደል? ባህል እኮ ነው፣ ሞቅ ሞቅ ይበል እንዴ ከሌ ጋ እንትን ታርዶ በግ ታርዶ እኛ ቤት ምንም የለም። ሰው የሚያገናኘው ከምን ጋራ ነው ከተባለ ከእህል ጋራ ነው፣ ከሚበላ ጋራ ነው፣ ከሚጠጣ ከዘፈኑ ከዳንኪራው ጋራ ነው። ለዛ እኮ ነው ሁሌ ሃይማኖታዊ የሆኑ ክብረ በዓሎች። በነገራችን ላይ አዲስ ዓመት ራሱ ሃይማኖታዊ ክብረ በዓል ነው። በነገራችን ላይ አሁን ለምሳሌ ሙስሊሙ አያከብርም አዲስ ዓመት፣ ሙስሊም እኮ አያከብርም።
ለምን ከተባለ ዓመተ ምሕረት ላይ እሱ አይደለም፣ የምን ዓመተ ምሕረት ነው የሚላችሁ። ሙስሊም አያከብርም። ኢትዮጵያ ውስጥ ያለ ሙስሊም አያከብርም። ምክንያቱም አያምንማ ዓመተ ምሕረት እኛ ከክርስቶስ ጋር ተገናኝቶ ስለሆነ የመጣው። ስለዚህ ሃይማኖታዊ ክብረ በዓል ነው በነገራችን ላይ ክብረ በዓል እና እያንዳንዱ ክብረ በዓል ሲደረግ ወይም ሃይማኖታዊ በዓላቶች ሲደረጉ ሁሌ ከሃይማኖቱ ዓለም መግለጫ እንሰማለን። ሁሌ ይሰማል። ምን የሚል መግለጫ ነው የምንሰማው መሰላችሁ? በተለይ ለምዕመናኖቻቸው እንግዲህ በጽድቅ እንድትመላለሱ ወይም ደግሞ ኃጢአት ቦታ እንዳትሄዱ፣ ክለብ እንዳትሄዱ፣ መጠጥ ቦታ እንዳትሄዱ የሚል መግለጫ ይሰጣል። በየጊዜው ይሰጣል። ወይም በሰባኪያኖቹ በኩል ወይም አንዳንዴ ጳጳሳቶቹ ሊናገሩ ይችላል። ለዛ ነው የባለፈው ዓመት ገና ሲከበር ልደቱን በምንድን ነው በቤተክርስቲያን ምናምን የሚል ፕሮግራም ተደርጎ ሰው ሁሉ እዛ ቦሌ መድኃኒዓለም ያለ ቤተክርስቲያን እንዲመጣ ተደረገ ማለት ነው። ክለብ እንዳትሄዱ ተብሎ ግን ያው ሌሊት ላይ ለቀቋቸው ማለት ነው። ሌሊት ላይ ሲለቋቸው እንደው አደራ ደግሞ ቦሌ ነበርና ቦሌ ደግሞ ክለብ በክለብ ነው፣ እንደው ተሳስታችሁ እንዳትገቡ ምናምን ነገር የሚል ማሳሰቢያ የተሰጣቸው ማለት ነው። የሁሉ ጭንቀት ለምንድን ነው የመጣባቸው ከተባለ ህዝቡን ያውቁታል ወዴት እንደሚሄድ፣ በዓልን ከምን ጋራ ነው የሚያገናኘው። በቃ ይኸው እንደምናነበው እኮ ነው። አይሁን የተባለው ነው ሰው የሚያደርገው አይደል? አሁን እኛ በዓላቶቹን ስንጀምር ስናደርጋቸው እኛ purpose አለን እንላለን። ማለት አውቃለሁ concept ኡ ምናምን ክርስቶስን እያሰብኩ ነው ልንል እንችላለን። እኔ አሁንም ትኩረቴ ልጆች ላይ ነው። ልጆች ላይ ምንድን ነው ልጆቻችን ላይ ያለው ማለት strong ካልሆንን በተለያየ መንገድ የተወጠርን ሰዎች በስራ በምን busy ነኝ የምንል ሰዎች ልጆቻችን ላይ ካልሰራንባቸው አደጋው ከፍተኛ ነው። ለምን ካላችሁኝ ለምሳሌ በዓል የሚያከብር አንድ ክርስቲያን ቤት ያለ ልጅ ዛሬ ገና ነው ምናምን ብሎ ሊያከብር ይችላል። ትርጉሙን ግን የሚያገኘው ከማን ነው ከተባለ ከሃይማኖቱ ዓለም ነው። ስለዚህ የልጅህን አይምሮ የሃይማኖቱ ዓለም በሌላ ትርጉም እየወሰደብን። ስለዚህ ቀድሞ ማጠር የሚባል ነገር አለ፣ ወይም ቀድሞ ነገርየውን መዝጋት፣ እሱ በጣም አስፈላጊ ነገር፣ በጣም በጣም አስፈላጊ ነገር እና የክርስትና ውበቱ እሱ ይመስለኛል ከሌሎች ሁሉ ይለያል። እነዚህ ነገሮች እስከዛ ድረስ የሉንም የኛ የምንላቸው ነገሮች እና ይህን ነገር አስጠብቀን መጓዝ ብንችል እኔ በጣም ጥሩ ነው ብዬ ነው የማስበው። ነገን ሳይ በጣም ስለሚያሰጋኝ ማለት ነው። ነገን ሳይ አሁን እኛ ራሱ ዝም ብለሽ እስቲ አስቢው፣ በዓል ተብሎ ውጭ ያላችሁት እንኳን እሺ እንዴት እንደምታደርጉ እንግዲህ ጌታ ይወቅላችሁ። እዚህ ሀገር ግን እዚህ ሀገር አሁን የበዓል ቀን የሆነ የበዓል ልብስ ካልተለበሰ ወይም የሚበላ የሚጠጣ ነገር ከሌለ ክርስቲያኑ ራሱ ይደብሯል። ቅድም እንዳልኳችሁ በጣም ነው የሚደብረው። እንዴ ምንድን ነው በዓል አይደል እንዴ ምናምን ይባላል። እሺ mind ኣችን ከምን ጋር ነው የተሰፋው ነው አሁን እኮ ጥያቄው። ከምን ጋር ተሰፍቶብን ነው እኛም ራሱ እንደዛ የምንለው? ማለት ነገሮችን እንደ ቀላል አትዩ፣ እንደ ቀላል አትዩ። በጣም ጥንቃቄ ያስፈልገናል ክርስቲያኖች ሆይ በጣም ጥንቃቄ ያስፈልገናል። እና በቃ
እኔም እኮ ሀበሻ ቀሚስ ለብሼ ልገባ ነበር። ከዛ ሳስበው ታፈርሷል በእኔ እንዳጀምር ብዬ
አሁን ነገ በቃ ይሄ ቪዲዮ እየተቆራረጠ ታስጨፈጭፍኝ ነው።
በእኔ ያ እዚህ
ሌላ ሀሳብ አላችሁ?
ብዙ ይሄን ያህል ባህል ላይ ትኩረት አይደረግም።
ብዬ አስባለሁ። ያው family ምናምን ካልሆነ በስተቀር እኛ አሁን ለምሳሌ እኔ አሁን ቀን ሙሉ ትምህርት ነው የዋልኩት፣ ለፕሮግራም ነው ቤት የደረስኩት። የምሬን ነው፣ class ነበርኩና የእውነት ትዝ እራሱ አይለኝም። እና አሁን by nature የባህል ሰው ባህል የሚያከብር የሆነ ያልሆነ አለ። እኔ by nature ባህል ምናምን ማክበር ብዙም አይደለሁም፣ ያውቃሉ። እና እኔ አበሻ ቀሚስ መልበስ ምን ችግር አለ? ይሄ ጥያቄ ናት።
ደግሞ ሌላ ትርጉም እንዳታሰጭብኝ። እኔ ችግር አለው አላልኩም። ያው ልታያይዘኝ እኮ ነው። እኔ አላልኩም ችግር አለው አላልኩም፣ ግን በዓል ሲመጣ ነው ያን ነገር የምናስበው አይደል? እነዚህ ነገሮች የምናስባቸው ነገሮች እኮ በራሳቸው ችግር አለባቸው ወይ እኮ በራሳቸው ችግር አለባቸው ወይ ችግር የለባቸውም። ግን ቅድም ምን ብያችኋለሁ? ለምሳሌ ገና ሲከበር motive የኢየሱስ ልደት ለማሰብ ነው ወይንስ በዛ ቀን ምንበላውን፣ ምንጠጣውን፣ ምንለብሰው ነገር ለማሰብ ነው የምናደርገው? ስለዚህ motive ተቀይሯል ነው እያልኩ ያለሁት። አሁን ሰው አይ እኔ ምን ችግር አለው የጌታ ልደት ለማሰብ ነው ይላል። ግን really እንደዛ ነው ወይ? እንደዛ ነው ወይ? ያው እንዳልኳችሁ ልባችሁን አልመረምርም እኔ ለራሳችሁ ነው ምተው እና ለጌታ ግን ሲታይ አይደለም፣ አይመስልም። ለዛ ነው ሰው የሚጨነቀው። የጌታ ልደት እኮ ለማሰብ ቢሆን ኖሮ እኮ ያን ሁሉ ጭንቀት አናይባቸው ነበር ሰው ላይ። ግን አይደለም። ምን እለብሳለሁ ብሎ ሰው ይጨነቃል አይደል? ቤቴ ባዶ ሆነ ብሎም ሊጨነቅ ይችላል። ጎረቤቱን እያየም ሊጨነቅ ይችላል። እኔ ስለ ክርስቲያኑ ነው አሁንም እያወሩ ያሉት፣ ስለሌላው አይደለም፣ ስለሌላው አያገባኝም። Already ምርጫው ስለሆነ ማለት ነው። ስለዚህ እንደዚህ አይነት ቀንበር ማን ነው እኛ ላይ የጫነብን? እሱ ነው ጥንቃቄ ማድረግ ያለብን እንጂ የአበሻ ልብስማ በጣም አሪፍ ነው። በጣም አድናቂ ነኝ እኔ በነገራችን ላይ። እንደውም ለገዛልሽ ራሱ እችላለሁ። ወይም
በጣም አመሰግናለሁ። በአንድ አፍ ያዝልኝ ያዝልኝ።
አድናቂ ነኝ፣ እወዳለሁ። እኔ ቀሚስ ምናምን የምታደርግ ሴት modest የሆነ አለባበስ ደስ ይለኛል። ከእሱ ጋር አይደለም ቁም ነገሩ። ቁም ነገሩ በዓል ተብሎ የሚደረግበት መነሻ ምክንያቱ ልክ አይደለም። አየናቸው አይደል? እነዚህ በዓላቶች የእግዚአብሔር በዓላቶቼ ናቸው አለ። ከዛስ የተቀደሱ ናቸው አለ። ከዛስ እንዲህ አድርጉ አለ። ከዛስ የምናደርግበትንም purpose ነገረን። አያችሁ፣ ወደዚህ ስንመጣ እነዚህ በዓላቶች የማን ናቸው? የመጀመሪያው ጥያቄ የማን ናቸው? አንድም ሰው የኛ ነው ሊለን አይችልም። የኛ ነው ሊል የሚችል ሰው አለ እዚህ ውስጥ? የለ፣ የኛ አይደለም። ሁለተኛ የሚሰጠው meaning ምንድን ነው? ትርጉሙ ምንድን ነው? እሱም በጣም ጥንቃቄ ያስፈልገዋል። ለምን ካላችሁኝ ትርጉሙ ነዋ እንድትለብስና እንድትበላ የሚያደርግ፣ ሌላ ነገር እኮ አይደለም። ሲሰራ ዲዛይን ሲደረግ በዓሉ ራሱ ከመብልና ከመጠጥ ጋር፣ ከአልባሳት ጋር፣ ከዘፈን ጋር ነው የተሰፋው። በቃ ለምን ካላችሁኝ ለምሳሌ ምን ልበላችሁ፣ አሁን ስልክ በእጄ አለ፣ ይሄ ስልክ አለ። ይሄ ስልክ ሰሪው ምን ምን እንዳለው ያውቀዋል። ሰሪው ነው የሚያውቀው። ከዛ በኋላ እኔ የምጠቀመው ሰውዬ ነው የማውቀው። አንዳንዴ እኔ ራሱ ላላውቀው እችላለሁ። አሁን ለምሳሌ ይሄ ስልክ ምን አለው? Flash light አለው እና flash light ኡ እንዲህ ስታረጊው ነው የሚበራው። እኔ አሁን አላውቅም ነበር ይሄን ለረጅም ጊዜ እየፈለኩ ምናምን ነበር ማበረው። እና የሆነ ሰውዬ ነው አንድ ቀን እንደዚህ ስቸገር ምናምን አይቶኝ እንዴ ሞቶሮላ አይደል እንዴ እንዲህ እንዲህ አድርገው አለኝና አበራው ማለት ነው። እኔ ራሱ ይዤ አላውቅም ምን ምን እንዳያለው ገባሽ? ግን የሰራው ሰው ያውቋል ምን ምን purpose እንዳለው። ስለዚህ በዓሉን የሰራው ማን ነው? የሰራው ሰው ትርጉም ሰጥቶታል። ለዛ እኮ ነው ይሄ እኮ መሬት ላይ ያለው እውነት ነው። ትርጉሙ ምንድን ነው ካላችሁኝ ከመብላት ከመጠጣት ያለፈ ትርጉም የለው የለው። እስቲ ተመልከቱ፣ ቲቪ ተመልከቱ። ቲቪ ላይ ምንድን ነው የሚነገረን? አሁን ለምሳሌ የኢየሱስ ትንሣኤ ተብሎ የኢየሱስ ትንሣኤ ሲሰበክ ነው የምታዩት በየፕሮግራሞቻቸው አይደለም። ሌላ ሌላ ነገር ነው የምታዩት። ፌዝ፣ ቀልድ ምናምን ነው የምታዩት። ከበዓሉ ጋር የማይገናኙ እንደውም ከቅድስና ሊያጎድላችሁ የሚችል ነገር ነው የምታዩት። እያንዳንዱ ሚዲያ እሱን ነው የሚያሳይ። የሚከታተለውስ ማን ነው ከተባለ አክባሪው ነው የሚከታተለው። አክባሪው እኮ ነው የሚከታተለው። ሰው እነዚህ ፕሮግራሞች ካላየ አይዝናናም፣ አይዝናናም። እስቲ ለምሳሌ መብራት ይጥፋ፣ እስቲ መብራት ይጥፋ፣
አይሜላችሁ ዛሬ።
እስቲ መብራት ሁሉም ቆዝሞ ነው ቁጭ የሚለው በበዓል ምድር ሁሉ ማለት ነው። አዎ፣ ባዛርም እያለች ነው። ያው የባዛሩ ግርግር በማን ሚዲያ? በኦርቶዶክሳውያን ሚዲያ ነው። ሌላ በማን ሚዲያ? አብዛኛውን የተቆጣጠራችሁት እናንተ ናቸው። እንትኑ ሚዲያ፣ የዓለማዊ ሚዲያ ዘፈን ያለው ዳንኪራ ያለው የዓመት በዓል ቀን ነው። Single የሚለቀቀው የ single ዘፈን መቼ ነው? የበዓል ቀን ነው አይደል? አልበም የሚወጣው ተጠብቆ የበዓል ቀን ነው የሚወጣው። ገዢው ማን ነው እንዴ? ገዢው ከሌላ ፕላኔት የሚመጣ ሰው ነው እንዴ? አይደለም። ገዢው እኮ በዓሉን የሚያከብር ሰው ነው። ስጦታም አድርጎ ይሰጣል። እንኳን ለጌታችን ለመድኃኒታችን ለኢየሱስ የልደት በዓል አደረሰ የእንትና ዘፈን አልበም። አሁን እንኳን ገላግሎናል፣ ሲዲ የለም። በዩቲዩብ ግን share ያደርግልሃል አይደል? ይሄ እኮ መሬት ላይ ያለ እውነት ነው። ማን ሸውድ? ማን ሸውድ? ስለዚህ የሃይማኖቱ ዓለም ይሄ በዓል የሃይማኖቱ ዓለም በዓል ነው። አለቀ። የሃይማኖቱ ዓለም ደግሞ ለዚህ በዓል ትርጉም ሰጥቶታል። ምን ማድረግ እንዳለበት፣ እንዴት መከበር እንዳለበት ትርጉም ሰጥቶታል። አይምሰሏቸው። አዎ አንዳንዱ ሊል ይችላል፣ እንደዚህ አታርጉ፣ እንደዚህ አታርጉ የሚሉ ጥቂት የሆኑ ሰባኪያኖች ሊኖሩ ይችላሉ። ግን practical ኡ ግን እንደሱ ነው አይደለም። Practical ኡማ የምናየው ነው፣ ጎናችን ያለውን የምናየው እውነት ነው። ውጭ ያላችሁ ያው ስለሱ ትነግሪናለሽ ውቤ። እዚህ ግን ያለው ሁኔታ ሌላ ነው አለሙ። እዚህ ያለው ሁኔታ ግን ሌላ ነው አለሙ። አዎ እውነት ነው። እኛ ጠበን ጠበናል። እውነት ነው። ስንሰፋ ጥሩ አይደለም። ነገሮቻችንን አጥበበን ነው የምንይዘው። አጥበበን ነው የምንይዘው። እኛ በጣም አጥብበን ነው የምንይዘው። እውነት ነው። ጠበናል። በጣም አጥብበን ነው የምንይዘው። እኛ ቦርቀቅ አድርገን ለኃጢአት አንጋለጥም ማለት ነው። ጠበብ ነው የምናደርገው። እኛ እንደዛ ነን፣ እንደዛ ነው። እና እኔ እንደዛ ነው የምለው። እንኳን ለ2017 ዓመተ ምህረት አደረሳችሁ ሲሉ በምን አወቃችሁ ሲሉ በቃ 2017ን እናንተ ውሰዱት፣ ለእኔም ዓመተ ምሕረቱን ተውልኝ። በምሕረት ዓመት ላይ ነው እየተመላለስን ያለ ነው። እሱን ነው ማወቅ ያለብን ብዬ አስባለሁ። አንቺ እየነካካሽ ብዙ ነገር ነው የምታስወሪው።
መች ጀመርከው? ቆይ እውነት እውነት እኮ ስለማይነገረን ነው እንዳልከው። ማለት አንዳንዴ እኛ ከኛ ጥቅም angle ብቻ ወንጌልን ስላደረግ ነው የሆነ ባህል ሲሆን ክርስቲያኑን ማክበር ስለሚፈልግ ከጥቅሙ angle ስለሚሄድ ነው እንጂ reality ወይም ደግሞ ትክክለኛው ነገር አሁን የምትለው ነገር ነው። ለምሳሌ በባህል time ነው አይደለም? ብዙ ጥልም እኮ ያለው በባህል time ነው። ሰው ሰክሮ አይደለም። እውነቴን ነው የምልህ። ብዙ መፈነካከት ያለው ፖሊሶችም ብዙ ስራ የሚበዛባቸው የባህል time ነው የሆነን ለመናገር በመጠጥ ምናምን እና ያው እንዳልከው ነው። ለምሳሌ ሰው አበሻ ቀሚስ ለብሶ ቢሄድ ወይኔ ለብሼ ብወጣ ሊባል የሚችለው ምንድን ነው? እንዴ ባህል ነው እንዴ ዛሬ ይባላል። ምክንያቱም አይምሯችን የተሰፋው አበሻ ቀሚስ መልበስ ከዛ በኋላ የዶሮም ዳቦ መጠጣቱን መብላቱም ከባህል ጋር ስለተሰፋ purpose ኡ ግን ለምን እያከበርን እንዳለ ለምን እያደረግን እንዳለ አለማወቃችን ነው ይሄ ሁሉ damage የፈጠረው ብዬ የማምነው ማለት ነው። እና ያው እውነት እውነቱን ደግሞ እዚህ ጋር ስንነጋገር ቅር ሊላችሁ አይገባም ከታችም ያላችሁ ሰዎች። ምክንያቱም አንዳንዴ እውነት ሜላዬ ያማል፣ ግን መቀበል አለብን። እውነትን ልንክደው ስለማንችል ማለት ነው። ያማል I know ስንነጋገረው ግን reality reality ነው። በቃ deny ሊደረግ አይገባም ወይም ደግሞ አይችልም። ከሁሉ በላይ ደግሞ confirm የሚያደርግልን ደግሞ የእግዚአብሔር ቃል ነው። አሁንም እንደተነጋገርነው ማለት ነው። ስለዚህ እንደ እግዚአብሔር ቃል ነው የምንነጋገረው፣ እንደ እግዚአብሔር ቃል ነው የምናወራው ማለት ነው። እና ጥያቄ ያላችሁ ሰዎች ከታች ጥያቄያችሁ ልታቀርቡ ትችላላችሁ። ወይ
Mute ግን አታርጓቸው።
እኔ አላደረኩም እና እዚህ ቤት ደግሞ mute አይደረግም።
Moderator ኦች አታርጓቸው። Comment ሲጠፋ እያየሁ ነው እና ተዋቸው፣ ይጻፉ። እኔ አንዳንድ የሚገርመኝ ነገር ምን አለ መሰላችሁ? አሁን በዓላቶችና ሲከበሩ ከየት አመጣችሁ ምናምን ይላሉ። እንዴ እኛ አይደል እንዴ ምን አገባችሁ ይላሉ። አንፈልግም የውሰዱ ስል ደግሞ እንዴ ምን ማለት ነው? አንፈልግም በቃ አልፈልግም በቃ ምንድን ነው እንደዚህ የሚያስብል ምናምን ነገር ደግሞ የሚሉ ሰዎች አሉ። እና እንደዚህ ነው በነገራችን የሚያደርጋቸው ሃይማኖቱ አለም። በቃ እኛ ከአካሉ ጋር አለን። በቃ ስሙ የተመሰገነ ይሁን። አካሉ አለን እኛ፣ ኢየሱስ አለ፣ ከአካሉ ጋር ነው ህብረታችን። Connect የምናደርገው ከቀን ጋር አይደለም። Connection ኣችን ከአካሉ ጋር ነው፣ በመንፈስ ቅዱስ አማካኝነት ማለት ነው። ስለዚህ እረፍት ወደ እረፍታችን ገብተናል፣ ወደ አካላችን ገብተናል። የምናርፈው calendar የሚያሳርፈን እለት የለንም፣ እለት የለንም። እሱ ነገር በጣም ሊሰመርበት ያስፈልጋል።
እውነት ነው እንዳልኩ ነው። ጥያቄ ያላችሁ ከታች አቅርቡ። ግን አሁን ላይ calendar ኦቻችን ስለሆኑ ነው እረፍቶቻችን ማለት ነው። እና ያው በእነዚህ ዓመት እንደዚህ አደርጋለሁ ብለን ለመለወጥ ራሱ ቀን የምንቀጥረው ለሚቀጥለው ዓመት እንደዚህ ባህል ላይ፣ ለመስቀል ላይ፣ ለገና ላይ ብለን ነው። ለውጦቻችንን ራሱ ስለማናውቀው ነገር የምንቀጥረው ማለት ነው። እና ያው እኛ አንዴ ወደ እረፍታችን ገብተናል። እረፍታችን ደግሞ ኢየሱስ ነው። አንዴ እፎይ ያልንበት፣ እርፍ ያልንበት ማለት ነው። እና ተባረኩ። Maybe ጥያቄ ያላቸው ወንድሞች እህቶች ስለሚኖሩ ደግሞ ከዚህ ከ guest ላይ እስቲ ለነሱ ጥያቄ ማኪ ካለሽ፣ እህትነት፣ ገሊ፣ ከዛ በኋላ ደግሞ ቢኒ። እርግጠኛ ቢኒ ይኖረዋል። ያው obviously ለምን ነካችሁብኝ ይላል። ሜላ እንግዲህ ትችለዋለህ።
እኔ ጥያቄ የለኝም። ሜላዬ፣ ጌታ ኢየሱስ ዘመንህን ይባርክ፣ ጸጋውን ያብዛልን። Thank you። በጣም ማወቅ የምፈልገው topic ነበረ። Thank you።
ማኪ ተባረኪ። ከረጅም ጊዜ በኋላ ሜላ፣ ማኪ፣ 2 ዓመት።
ጊዜ በኋላ በጣም ስላገኘሁሽ ደስ ብሎኛል። ያው ስላየሁሽ ማለት ስለማልችል ስላገኘሁሽ ደስ ብሎኛል በጣም።
እኔም ስላገኘው ደስ ብሎኛል።
ጌታ ብቻ ነው የሚያየት። እሺ እህትነት፣ maybe ጥያቄ ካለሽ፣ ከሌላት
ጸጋ ነው፣ ጥያቄ የለኝም። ያው ብዙ ነገር ተምሬያለሁ እና ሜላዬ ጸጋ ይብዛልህ፣ ተባረክ ወንድም አለም። በጣም ማወቅ ያለብን መሰረታዊ የሆኑ ነገሮችን ነው ያወቅነው እና በዚህ ጉዳይ ላይ ያው እኔ ስለ በዓላት ዛሬ እንኳን ማስተማርከን ብዙ ጥያቄ ነበረኝ። ምክንያቱም አብዛኛው ሰው እንግዲህ መጽሐፍ ቅዱሳዊ ነው መጽሐፍ ቅዱሳዊ አይደለም ብሎ ብዙ ጥያቄዎችን ስለሚያነሳ ይህ ነገር እንደውም የሆነ ሰው ጠይቃለሁ ብዬ እያሰብኩኝ ነበረ። ትክክል ነው ወይስ አይደለም፣ መከበር አለበት ወይስ የለበትም በሚለው ሀሳብ ላይ ማለት ነው። እና ዛሬ ብዙ ነገር አትርፌያለሁ። ጸጋ ይብዛልህ። እንግዲህ ያው note ይዣለሁ ማለት ነው። ያስተማርከውን እየያዝኩኝ ነበረ። ቪዲዮ ያላበራሁት ደግሞ ስላልተመቸኝ ነው። በጣም sorry። እጅግ በጣም አድርጌ እወዳችኋለሁ፣ አከብራችኋለሁ። ተባረኩልኝ። ያው ጸጋ በዝቶልሃል፣ በእጥፍ ይብዛልህ። በ2017 ደግሞ ሜላዬ ደምቀህ ከዚህ በላይ የጌታ ጸጋ በአንተ ላይ ይታይ። በእውነት ጌታ ሞገስ የሆነ በጠላቶች ፊት። እወዳችኋለሁ። ተባረኩ።
አሜን አሜን። ተባረኪ። ያው ሜላ እያለ ያለው አትብሉ፣ አትጠጡ ወይም ደግሞ አትልበሱ ምናምን አይደለም። Obviously እስከዛሬ እየበላን እየጠጣን እየለበስን የመጣ ነው። ምንም አዲስ ነገር የለውም መብላቱ መጠጣቱ። ግን የምናከብራቸውን ባህላቶች ከሆነ ነገር ጋር አንስፋው ነው። በቃ ዋና objective ይሄ ነው። አትስፉት ነው እንጂ አትብሉ አትጠጡ አይደለም። ያው ምንም አዲስ ነገር ስለሌለው ማለት ነው። ግን የምናደርግበት motive፣ ቅድምም እንደተነበበው እንደ እግዚአብሔር ቃል የምናደርግበት motive ግን important ነው ነው እያለ ያለው እና እንትን misunderstand ባታደርጉት ደስ ይለኛል። ጥያቄ አይደለም እያየ ያለሁት idea ነው። እንደ ሀሳብ ሀሳባችሁን በጥያቄ መልክ ብታደርጉት ብዙ እንማርበታለን ብዬ አስባለሁ። ገሉ ጥያቄ አለሽ? ወደ ቢኒ ከመሄዴ በፊት።
እኔ እንኳን ጥያቄ የለኝም። ጥሩ ግንዛቤ ነው ያገኘሁት እና ተባረክልኝ። ጌታ ኢየሱስ ዘመንህን ይባርክ።
አሜን። ተባረኪ ገልዬ። ቢኒ፣ ቢኒ እንግዲህ እስኪ
እኔ አጠራርሽ ላይ ግን የሆነ አይ አይ አይ፣ እሺ።
እንደ ባህሉ አረዘም።
እኔ Personally እኔ በጌታም ሳልሆን በፊት ዓመት በዓል የሚባለው ነገር ድሮም አይገባኝም። በጌታ ከሆንኩ በኋላ ዓመት በዓል ገብቶኛል። ግን ያው አንዳንዴ እሰማለሁና ሜላ እያወራ ግን አንድ ነገር ትዝ ያለኝ የዘቤ ትምህርት ነው። 12ቱ እንቁላሎች ከዶሮ ወጥ ውስጥ ብቅ ብቅ የሚሉት 12ቱን ሐዋርያት ይወክላል ያለው በጣም በጣም ያዝናናኝ ትምህርቱ ነው። እና አዎ፣ አይ በቃ እኛ ባህላችን እኮ ሰማያዊ ነው ሲጀምር። ለአንዴና ለመጨረሻ ጊዜ የተደረገልን መስዋዕት አለና በዛ መስዋዕት ላይ ለዘላለም ተመስርተናልና የሆነ ቀን እየጠበቅን የምናከብረው በዓል አለን ብዬ መጽሐፍ ቅዱሳዊ አስተምሮ አለ ብዬ ማመን አልችልም። የለም፣ እስካሁን ድረስ እኔ ያገኘሁት መጽሐፍ ቅዱሳዊ አስተምሮ የለም። ግን አንድ ጥያቄ አለኝ። ለምሳሌ አሁን በአይሁድ ባህል የፋሲካ ወይንም የቂጣ በዓል አለ። እነሱን በዓላቶች እኛ tradition ኑንና መጽሐፉን ከነሱ እንደተቀበልን ባህሉንስ መቀበል አለብን ወይ የሚል ጥያቄ ነው።
እሺ ጨርሰን
Mute ነህ። Okay። እንደ ጥያቄ ማለት ትንሽ እንትን ነገሩን ትንሽ ሰፋ እንድናደርገው ብዬ ነው።
አዎ፣ ይህ ምን ያሳያል? ውቤት ያለሽ
ዩቲዩብ ላይ እንላከው የለች።
ዩቲዩብ ላይ ላኪው የለች።
ውቤ mute አድርገሽ ቁጭ በይ። Mute አድርጊው።
መጀመሪያ አልነበርክም ማለት ነው። ይህ ጥያቄ የሚያሳድቀው እሱ ነው። መጀመሪያ ላይ አውርተንበታል።
አይ አሁን ነው የመጣሁት። አሁን ነው የመጣሁት actually።
ለዛ ነው ዩቲዩብ ላይ እንላከው የምትለኝ። ከዩቲዩብ ይማሩ እያለች ነው። ምንድነው ድንገት አሁንም ለገቡ ሰዎች እንደ revision ለማድረግ ምን ስናይ ነበር መሰለ? ዘሌዋውያን ምዕራፍ 23 ላይ ነው ተነስተን ስንማር የነበረው። የእግዚአብሔር በዓላቶች የሚባሉትን ሰባት በዓላቶች አሉና እነዚህ ሰባቱ በዓላቶች የራሳቸውን meaning ነበራቸው፣ ጥላ ነበሩ። ፍጻሜያቸውን አግኝተዋል። በተለይ አራቱ ፍጻሜያቸውን አግኝተዋል። አምስት፣ ስድስት፣ ሰባት ግን ገና የሚሆኑ ናቸው። ከክርስቶስ ኢየሱስ ትንሣኤ ጋር ዳግም መምጣት ጋር የተገናኙ ሀሳቦች ናቸው። ስለዚህ አካልን ለብሰዋል። ስለዚህ አካልን ስለለበሱ አሁን ላይ እነዚህ የቂጣ በዓል፣ የፋሲካ በዓል የሚባሉትን አናደርጋቸውም። ለምን ከተባለ ፋሲካው የሚያሳየው የክርስቶስን ስቅለት ሞትን ነው። ቂጣው የሚያሳየው ንጽህናውን ያሳያል። የበኩራት ነዶ የሚባልም ነበር። እሱ ምንድነው የሚያሳየው? የኢየሱስ ክርስቶስን ትንሣኤ ያሳያል። በኩሩ ነው የተነሳው እሱ ስለሆነ። የ50 ቀን ክብረ በዓል ነበራቸው ወይም በዓል ነበራቸው። እሱ ደግሞ ሐዋርያት ሥራ ምዕራፍ 2 ላይ የመንፈስ ቅዱስ የወረደበት የውልደት ቀን እንደሆነ እሱን አይተናልና በብሉይ ኪዳን የነበሩት ሀሳቦች ፍጻሜ ስላገኙ ፍጻሜውን ነው ይዘን የምንቀጥለው። ፍጻሜው ደግሞ ምንድነው ከተባለ አካል ሆኗል። ስለዚህ ከቀናዊ አከባበር ወደ አካሉ ስለገባን፣ ከክርስቶስ ትንሣኤ ጋር ስለተነሳን፣ ከሞቱ ጋር ስለተቀበርን አሁን የምናከብረው ምንድነው ከተባለ የምናከብረው አካሉን ነው፣ ሌላ አይደለም። ከመጀመሪያው ትምህርት ምን ብለናል? ርቀናል። የመጀመሪያው ትምህርት ፍጻሜውን አግኝቷል። በምን? በመነካትና በመደረግ። ስለዚህ የቀደመው ኪዳን አይደለም ለእኛ። በነገራችን ላይ ለአይሁድ ራሱ አይሰራም። የቂጣ በዓል ምናምን የሚባለው ራሱ በቃ ቀደም እንዳልኩት ነው። ስራውን expire አድርጓል። Expire አድርጓል። ቢያደርጉትም አይጠቀሙም። ለውጥ የለው ማለት ነው። እንደ በፊቱ አይደለም። ምንም ለውጥ የለውም። Expire ያደረገ ነገር ነው። Expire ያደረገ ነገር ደግሞ ታውቃላችሁ ይጎዳል፣ ይጎዳል። ከጥቅሙ ጉዳቱ ያመዝናል። እና ከዛ አንጻር ልናየው እንችላለን።
አዎ ትክክል ሜልዬ። እንትን ያው ጸዲም ከታች ኧረ ሁሉንም መቃወም እያለች ነው። እኛ ሁሉንም ለመቃወም አይደለም፣ መጽሐፉ ነው የሚቃወማችሁ ጸድዬ፣ እኛ አይደለንም። እንደ መጽሐፉ ያልሆነ ሐዋርያት ያላስተማሩት በነቢያት ላይ ያልተመሰረተ የትኛውም ትምህርት አይጸናም፣ የትኛውም ልምምድም አይጸናም፣ ትምህርት መሆን አይችልም።
ስለዚህ ከዛ ተነስተን ነው እንጂ ያው የግድ ኦርቶዶክስ ስለተባለ እናንተንም ለመቃወም አይደለም። እንደዛ ካሰብሽ እሺ፣ ተባረኩ። ውብዬ ቀጥሉ።
Yeah፣ እሺ፣ እስቲ ሌላ ጥያቄ ያላችሁ ሰዎች፣ እስቲ ሌላ ጥያቄ ያላችሁ ሰዎች፣ አሁን ባህልን ማክበር አይፈቀድም አይደለም ምናምን የተማርነው ስለሆነ ዩቲዩብ ላይ ጭንላችኋለሁ፣ ገብታችሁ ታዩታላችሁ። አንድ ሰው ደግሞ አይቻለሁ፣ እናንተ የላባደር ቀን ነው አክብሩ ምናምን የሚባለው። Obviously እኛ አናከብርም፣ የታወቀ ነውና የላባደር ቀን ምናምን ይከበራል፣ ግን ማን እንደሚያከብረው እሱም የታወቀ ነውና anyways ጥያቄ ያልተነካ ከሆነ ጠይቀዋለሁ፣ ሜላ ያልነካው ማለት ነው። ካልሆነ ግን እንጨርሳለን።
እሺ፣ እንትን ተደጋግሞ የተጠየቀ ጥያቄ ኤደን የጠየቀችው ሜላ ለሚካኤል ለገብርኤል መሰዋት መብላት ትክክል ነው ወይ የሚል ጥያቄ። ያው ቅድም እንዳነበብኩት ቆሮንቶስ ላይ ችግር የለውም። ሰው በአእምሮ ያደገ ከሆነ መብላቱ ችግር የለውም። ግን ብንበላው ይሻላል ባንበላው ይሻላል ከተባለ እኔ ባንበላ ይሻላል ከሚሉት ወገን ነኝ። ለምን ካላችሁኝ መልእክት ስለምናስተላልፍ። ለምሳሌ እኔ ክርስቲያን ነኝ አልበላም በዚህ ጉዳይ ላይ ስንል ምንድን ነው የምናስተላልፈው መልእክት? ክርስቲያኖች ከነዚህ አይነት ነገሮች ጋር ትብብር የላቸው የሚል ነገር እንፈጥራለን። ሰውየው መጠየቁ አይቀርም አይደል? ለምን የሚል ነገር መጠየቁ አይቀርም። ያኔ ወንጌልን ለመስበክ ጥሩ አጋጣሚ ነው ብዬ ነው የማስበው። አንዳንዱ ሰው እንኳን አደረሳችሁ ብሎ ሂዶ ዳቦን ይዞ እየገመጠ ይመለሳል። እንትን አላስፈላጊ የሆነ ልክ ያልሆነ መቻቻል ማለት ነው። አላስፈላጊ የሆነ ነገሮችን ሁሉ ወደ አጋጣሚ መቀየር አለብን ብዬ አስባለሁ። ብንበላው ኃጢአት ነው አይደለም? ምንም ኃጢአትነት የለም። ቅድም ብለናል እኮ ምንም ኃጢአት የሆነ መብል የለም። ኃጢአት የሆነ መብል የለም። ሁሉ የእግዚአብሔር ስለሆነ ደግሞ ቲቶ ላይም ሲናገር ለንጹሐን ሁሉ ንጹሕ ነው ተብሏል። ማለት ትዝ ይላችኋል ዳዊትና ጎልያድ ሲጋጠሙ ጎልያድ በአማልክት ስም ረገሙ ይላል እንትና ዳዊትን። ከዛስ ዳዊት ምን አለ? በእስራኤል አምላክ እመጣብሃለሁ አለው። ከዛ ድንጋዩ አይደለም የጣለው እኮ ጎልያድን፣ የእስራኤል ስም የጣለው፣ የአምላኩ ስም የጣለው እሱን የጣለው። ስለዚህ እነዚህ ነገሮች እናውቃለን ምን ምን እንደሚጸለይባቸው፣ ግን እነሱ ምንም አያመጡም በህይወታችን ላይ። ኢየሱስ በሚለው ስም የማይቀደስ ነገር የለም። ሁሉ ነገር ይቀደሳል። ግን ባንበላው ጥሩ ነው ብናሳይ እኛ ክርስቲያኖች ነን፣ no አንሳተፍም፣ ከዚህ ነገር ጋር አንሳተፍም፣ አንሳተፍም። ለዘብተኛ ክርስቲያኖች አይደለንም እኛ። በነገራችን ላይ አክራሪ ክርስቲያኖች ነን፣ ለዘብተኛ አይደለንም። እናከብራለን። ምን ማለት ነው? የሰውን boundary ላለመጣስ እንጥራለን። ግን ጥሪ ከደረሰን ግን no እኛ ክርስቲያኖች ነን፣ አናደርግም፣ ይሄን አንበላም። በሚካኤል ስም የሚታሰብ ነገር አናቅም። እኛ ክርስቲያኖች ነን። የለም እንደዚያን ነገር የልደታ ንፍሮ አናቅም። እኛ ክርስቲያኖች ነን ብለን ብንናገር ሁሉም ክርስቲያን እንደዚህ አይነት ተጽዕኖ ውስጥ ቢገባ፣ ንግግር ውስጥ ቢገባ ተጽዕኖ መፍጠር ይቻላል። ሌላ ነገር አይደለም። ሌላ ምን ታውቃላችሁ? ጽዴ እና ይሄ እንደዚህ ነው ማድረግ ያለብን፣ እንደዛ ነው ማድረግ ያለብን እንጂ ዝም ብለህ ገብተህ ምናምን ዳቦን እየገመጥክ ቀይ ወጥ እየጎረስክ ብትወጣ ምን አሁን ምኑ ነው ክርስቲያን ማለት? ምኑ ላይ ነው ያንተ ብልጫ? ምን ላይ ነው? ምኑ ላይ ነው የኛ ብልጫ? ከተመሳሰል ቅድም አትምሰሏቸው ያልን እኮ ለዚህ ነው። አትምሰሏቸው፣ የሃይማኖቱን ዓለምና ዓለምን አትምሰሏቸው። አሁን ብዙ ክርስቲያን የሚሸወደው ዓለም ላይ ነው focus የሚያደርገው ወይም ከዓለም ራሱን መጠበቅ ላይ ነው focus የሚያደርገው።
በሃይማኖቱ ዓለም ግን ተይዟል ማለት ነው። በጣም dangerous ኡ ደግሞ የሃይማኖቱ ዓለም ነው ከዓለም የበለጠ። ምክንያቱም ልክ የሚመስል ግን ሐሰት የሆነ፣ እውነት ያለበት የሚመስል ግን ወደ ሞት የሚወስድ ብዙ ነገር ስላለ ማለት ነው። ብዙ ነገር ስላለ በጣም ጥንቃቄ ማድረግ አለብን። ያንማ እናውቀዋለን። በቃ ኃጢአት የሚባለውን concept እኮ እናውቀዋለን። ሌላ ነገር እኮ የለውም። በዓለም ያለው እኮ ማለት የአይን አምሮት፣ ምንዝርና ምናምን ስካር ነው። አለቀ። ሌላ ነገር እኮ የለውም። ኩራት፣ ትዕቢት፣ እነዚህ ናቸው፣ እናውቃቸዋለን። ግን በሃይማኖቱ ዓለም ላይ ግን ያለው ጽድቅ የሚመስል የክርስትና ስሞችን የያዘ፣ ለምሳሌ በሚካኤል ብሎ ነው ይመጣል። በሆነ በኃጢአት እኮ አይደለም የሚመጣው፣ በሚካኤል ስም ብሎ ነው የሚመጣው። በገብርኤል ስም ብሎ ነው የሚመጣው። በአብ በወልድ መንፈስ ቅዱስ ስም ብሎ ነው የሚመጣው። ይህን ነው እንደ ክርስቲያን ቅድም ለዛ እኮ ነው ጥበበኞች ሁኑ አይደል፣ ዘመኑን ዋጁ ያልነው እኮ ለዚህ ነው። አንተ የምትተኛ ንቃ፣ በመንፈስ የተኛ ንቃ፣ ጊዜውን እይ፣ አካባቢን እይ። መንፈሳዊ ሰው ሁሉን ይመረምራል እንጂ እሱ በማንም አይመረመርም። ስለዚህ መርምር መርምር፣ ጠርጥር አይደል የሚባለው፣ ከገንፎም አይጠፋም ስንጥር ይላል። ተረቱንም ስታመጪ ጥቅስ ብቻ እኮ አይደለም ተረቱንም እናመጣለን እኮ። ሁለቱንም ነው እናመጣዋለን ሁለቱንም። እና በቃ ሀሳቡን አንስቶ ማለት ስለዚህ እንትና ጽዋ ብሎ ሲመጣል no, I'm Christian፣ እኔ ክርስቲያን ነኝ፣ ክርስቲያን ነኝ እኔ ትለዋለህ ማለት ነው። ክርስቲያን ነኝ እኔ፣ ክርስቲያን ነኝ። እና አንዳንድ አገልጋዮች እንግዲህ በዚህ ጉዳይ ላይ የማይሆን ነገር ሲናገሩ እንሰማለን። የማህበራዊ ህይወታችንን ምናምን እናስጠብቃለን፣ ጴንጤው ምናምን እንትን ብሏል፣ ከማህበራዊ ህይወት እየራቀ ነው ምናምን። 1000 ዓመት ራቅ። እንደዚህ ከዚህ አይነት ልምምድ ውስጥ ከምትገባ 1000 ዓመት ለብቻ ኑር። እኔ እንደዛ ነው ማለት፣ ለብቻ ቤት ዘግተህ ኑር። እንደዚህ አይነት ልምምድ ውስጥ ከምትገባ ለብቻ ኑር። እንደው ሽልማትን ታገኛለህ። እንዲህ ተመሳስለ የማታምንበትን ነገር እየበላ እየጠጣ ከምትኖር 1000 ዓመት ለብቻ ብትኖር እጅግ ይሻላል ይሻላል። ማለት ዝም እኔ ሁሌ የማስበው ሐዋርያው ጳውሎስ፣ ተውት ክርስቶስን፣ ሐዋርያው ጳውሎስ በዚህ ዘመን ቢኖር ምን ያደርግ ነበር ብለን ማሰብ አለብን። ምን ማድረግ አለብን? እሱ እንደውም ገልብጦት ነው የሚያስተምረው የነበረው። እንትን አይልም እና
ምን ነው mute አደረገው? Anyways mute አታድርጉ፣ mute አታድርጉ። በጣም ተደጋጋሚ እየተናገርኩ ነው። ደግሞ ይታየኛል mute የሚያደርገው ሰው ይሳደቡ። አንደኛ ሰው ያለውን ነው የሚያወጣው። ሁለተኛ ደግሞ እኛ እዚህ ጋር social media ላይ ቁጭ የምንለው የራሳችንን ክብር ለማስጠበቅ አይደለም ያለ ነው ማለት ነው። ማለት ማንም ሰው የፈለገውን መናገር የፈለገውን መሳደብ ይችላል። ግን እኛ ይዘን የመጣነው የምስራቹን ወንጌል ነው። በጨለማ ላሉ የምስራቹን ወንጌል ነው። ስለዚህ ያው በጨለማ ያለ ደግሞ ሊናገር የሚችለው የጨለማ ንግርት ነው። So please በጌታ ፍቅር mute አታርጉ። ማንም ሰው የፈለገውን ይሳደብ ይሳደብ፣ ይስሙ። ከዚህ በፊትም እንደምናደርገው ማለት ነው። እኛ እንትን ጥሩም ነገር ጭብጨባም expect አናደርግም ሲጀምር አይደል እንደ እህትና ወንድሞች፣ ጭብጨባ expect አናደርግም። መደነቅ ምናምን ለመደነቅም አይደለም ያለ ነው ምናምን። ስለዚህ please በጌታ ፍቅር mute አታርጉ መቼም anytime ላይ ማለት ነው። እሺ ተባረኩልኝ።
ለመደነቅማ ቢሆን ለጭብጨባማ ቢሆን አክብሩ ነበር ቢሆን አክብሩ ነበር።
ለብሼ ቀጤማ ጎዝጉዤ ነበር እና ያ እና እንደዛ
እኔ ራሱ ነጭ ልብሴን አድርጌ ጭሬን ይዤ
አባ እንደዚህ ምንድን ነው ላይ ልጄ ማነሽ ምን ይላል?
ቢኒ ደግሞ ያ የሆነ አለ አይደል፣ ምንድን ነው የሚባለው? ይሄ እዚህ ጋር ከፍ የሚለው
ጣል ቢያደርጉት
ዋኖስ ዋኖስ።
አዎ፣ እሱ አየሽ፣ ስሙንም ያውቀዋል እሱ አለ መሰለኝ ቢኒ።
ያለው ሰው ያውቀዋል ስሙንም ከነጭራው ነው። ለዛው እንትን by the way ኢየሱስን ማዕከላዊ ያላደረገ የትኛውም ልምምድ ትክክል አይደለም። ለአማኝ ለእኛ ለአማኞች ልክ አይደለም።
እኛ እኮ by the way ሁሉን ተቀብለናል፣ ሁሉን ተቀብለናል። ሁሉ ደግሞ አለን። መጽሐፍ እንደሚለው አንድያ ልጁን ሳይራራ ስለ ሁላችን የሰጠው ሁሉን ከእርሱ ጋር እንዴት አብልጦ አይሰጠንም? ስለዚህ plus ደግሞ አሁን ኢትዮጵያ ውስጥ ያለው፣ let's be honest፣ ኢትዮጵያ ውስጥ ያለውስ ደግሞ የባህል አክብሮት ልምምድ እንደው የአይሁድ ራሱ ነው፣ የአይሁድ የባህል አከባበር ነው እንዴ? ኢትዮጵያ ውስጥ ያለው ቄጤማው፣ የሚደረጉት አንዳንድ ልምምዶች ወደ ሌላው አልተገባም። ለዛውም አሁን እኮ እያወራን ያለ ነው just religiously ስለሚደረጉ ነገሮች ናቸው። Cultic የሆኑ ደግሞ ነገሮች አሉ። እንደነ ጉዲፈቻ ምናምን የመሳሰሉ ደግሞ እንትን አሉ። እንደዚህ አይባልም አትበል ምናምን ያለኝ አማኝ አለ። ኧረ ጉዲፈቻን እንዴት ትቃወማለህ ያለኝ ሰው አለ። አማኝ የሆነ ሰው እንዴት ነው ማንቃወመው? እንዴ ልክ አይደለም እኮ፣ ለእኛ አይሆንም። አማኝ የሆናችሁ ጉዲፈቻን የምታከብሩ ሰዎችም በዚህ ጉዳይ በደንብ እያሰባችሁበት፣ በደንብ እያሰባችሁበት መጽሐፍ ቅዱሳዊ ዳራ ምንድን ነው? በእውነት
ጉዲፈቻ
ያ ስርዓት
ጉዲፈቻ ምንድን ነው? ጉዲፈቻ ኢሬቻ።
ጉዲፈቻ ነው የሚባለው አይደል? ይሄ
ኢሬቻ፣ ኢሬቻ።
ኢሬቻ፣ I'm sorry፣ ኢሬቻ፣ not ጉዲፈቻ፣ apologies፣ yes፣ ኢሬቻ። የእሱ አክብሮት፣ የእሱ ባህል አከባበር ራሱ በጣም spiritual የሆነ፣ yeah፣ ኢሬቻ፣ thank you። ጉዲፈቻ ብዬ ቁጭ አልኩኝ። የዛ ባህል አከባበር ራሱ መንፈሳዊ ይዘት አለው። By the way እያንዳንዱ ነገር መንፈሳዊ ይዘት አለው። የማይታየው ዓለም የሚሰራበት አካሄድ አለው። ስለዚህ እኛ ደግሞ በተገለጠልን መጽሐፍ ቅዱሳዊ በሆነው አስተምሮ በዛ እንንቀሳቀስ። ያው ላይ ተባረክ። በዚህ ጉዳይ ያው adamant እንደሆንክ አውቃለሁኝ። እኔም ደግሞ I agree፣ ምንም በዚህ ምንም የምቃወመው ነገር የለኝም to be honest። ምክንያቱም መጽሐፍ ቅዱሳዊ ማለት መጽሐፍ ቅዱስ ላይ እኔ ራሱ በዓላትን የምርም affirm ለማድረግ ያለንን ልምምድ እንደውም እንደ መጽሐፍ ቅዱስ እስቲ እውነት ይሄ ነገር ልክ ነው ልክ አይደለም የሚለውን እንደውም ትንሽ confuse የሚያደርገኝ የነበረው የአይሁድ ስርዓት ነው። እሱም ደግሞ እውነት ነው፣ ጥላ ነው። Already በክርስቶስ ኢየሱስ ሁሉ ተፈጽሟል። ሊፈጸም ያሉት ደግሞ በምጽአቱ የሚፈጸሙ ስርዓቶች አሉ። Until then እሱ እስኪመጣ ድረስ ጌታን ብቻ ማዕከል ያደረገ ኑሮና የህይወት ልምምድ ይኑረን የሚለው I absolutely agree። ተባረክ ሜሊ፣ ጸጋ ይብዛል። Yeah.
እሺ፣ ጥያቄዎቻችሁን በ comment ላይ፣ guest ላይ እኮ እንትን አንልም። ከዚህ በፊት እንደምናደርገው comment ላይ ነው። እና by the way እዚህ ጋር ስንቀመጥ like አንዳንድ ሰዎች target ኣችን ኦርቶዶክስን ብቻ የምታደርጉ ከሆነ በጣም ተሳስታችኋል። ከወንጌል ውጭ፣ ከእግዚአብሔር ቃል ውጭ የሚደረግ የትኛውም ልምምድ እንቃወማለን አይደለ? Even እንኳን በወንጌል አማኝ ውስጥ ሆኖ እንኳን ከእግዚአብሔር ቃል ውጭ የሚደረግ የትኛውም ልምምድ እርሱን እናፈርሳለን ማለት ነው። እና እንትን focus ኣችን one side ብቻ አታድርጉት። ከእግዚአብሔር ቃል ውጭ የሆነ ነገር በሙሉ ከእግዚአብሔር ዘንድ አይደለም፣ ከጨለማው ነው። So ያንን እንድታውቁልን ነው። Comment የተወሰነ ስላየው ማለት ነው። ጥያቄ እያየውኝ አይደለም። Yeah። ልክ ነኝ አይደለም? የላይ በዚህ ጉዳይ ላይ የተወሰነ ብትል እንትን መሰላቸው like የሆነ አንድ የሃይማኖት ድርጅት ወይም ደግሞ የሃይማኖት ተቋም ይዘን ብቻ ያንን target ያደረግን ነው የመሰላቸው። ሁልጊዜ focus ኣችን የእግዚአብሔር ቃል ነው፣ የሚያስማማንም የእግዚአብሔር ቃል ነው።
በቃሉ ሳይሆን በተረት ልምጣብሽና okay, go ahead። እሺ ሜሊ።
ቀጥል።
አይ ያው እነሱ በዛ ልምምድ ውስጥ ስላሉ ስለሚቆረቁራቸው ነው እንጂ አሁን ኦርቶዶክስ ብሎ አልተናገረም። እኔ እስከገባሁበት ሰዓት ድረስ ያው እነሱ ሚካኤል፣ ገብርኤል፣ ሩፋኤል ምናምን የሚባሉ ደግሞ ሌላ ማናቃቸውም አሉ። እነሱን ስለሚያከብሩ ነው አሁን እነሱን የመሰላቸው። የመሰላቸውም ደግሞ እውነትም በዛ ልምምዱ ስላሉ ነው።
That's the truth። ይህንን ሁላችንም እናውቀዋለን። ሰው ቢመስላችሁም እውነት ነው። ከኦርቶዶክስ ውጭም ያሉ ልምምዶች አሉ የምንቃወማቸው። ኦርቶዶክስ ውስጥም ያሉ ደግሞ ብዙ ልምምዶች አሉ እንደ መጽሐፍ ቅዱስ ያልሆኑ፣ እውነት የሌላቸው፣ ሰው ዘራሽ የሆኑ፣ በሰው ምናብ የተፈጠሩ፣ ምንም ምንም ለመንፈሳዊነት አንዳች ቅንጣት የማይጨምሩ፣ in fact አብዛኛዎቹን የሚያጎድሉ ናቸው። ይህንን የምናውቀው እውነት ነው። ሰዎችን ለማለት ነው። አይ የቆረቆራቸው ያው ልምምዳቸውን ስለሚያውቁት ነው።
አዎ፣ ሌላው እነሱ ራሱ እኮ የሚሉትን ነው እኔ ዛሬ ያስተጋባሁት ማለት ነው። ያው ዞሩ እንትን አሉ እንጂ የሚሉት ነው እኮ፣ ይህን በዓል ከየት አመጣችሁት የኛ ነው ምናምን ይላሉ። በዛ ሀሳብ ነው የተስማሙት። አዎ የእናንተ ነው፣ አዎ የእናንተ ነው፣ የኛ አይደለም፣ እኛ የለንም በዓል፣ ተስማማን እኮ። ግን ያው አሁን እኔ በእርግጠኝነት ውብ የምነግርሽ ነገር ምንድን ነው? አሁን እዚህ ጋር እኔ ማርያም ታማልዳለች ብል አታማልድም ብሎ ይጽፋል። ጉዳዩ ከተናጋሪው ጋር ምን ተናገረ ሳይሆን ማለት ነው። እንደዛ ስለሆነብን ነው እንጂ ሲቀጥል እያወራን ያለ ነው ስለ በዓል ነው። በዓል እንዴት ነው እኛ የምናከብረው? ቅድም ብያለው። ሌላው ሃይማኖት ዓለም እንደ ልቡ ማድረግ ይችላል፣ መብቱ ነው። ስለዛ አያገባንም ራሱ ብለናል። እኛ የምንናገረው ስለ ክርስቲያኖች ነው። እኛ ክርስቲያኖች እንደዚህ አይነት በዓላቶች የሉንም። በቃ ቀድሞ የተሰጠ ሰባት በዓላቶች ነበሩ። እነዛ አራቱ ተፈጽመዋል። ሶስቱን እንጠብቃለን። ከዛ ውጭ ይሄ ቅዱስ ሕዝብ ነው። ይሄ ቅዱስ ሕዝብ ለመታሰቢያ አድርጎ የተባልነው አንድ ነገር ነው፣ ሞቱን ነው። ሞቱን ነው የምናስበው። በምን? በጌታ እራት ነው። የተለየ ቀን የለንም። የተለየ ሰዓት የምንለው ነገር የለንም። ስለዚህ ከዛ አንጻር ስናወራ የሚነሱ ሀሳቦችን ደግሞ አንድ ላይ እናስኬዳለን ማለት ነው። እናስኬዳለን። ግን በዚህም ሆነ በዛ አለመስማት ግን አትችሉም ማለት ነው። እንደዚህም ሆናችሁ እየሰማችሁ ነው። ስለዚህ ስለዛ ደስ ይለናል። ስሙ። አንድ ቀን እኛን ያገኘን እውነት እናንተንም እንደሚያገኛችሁ እናምናለን። ግን የትኛውንም እኛ ከእውነት ጋር ነው የቆምነው። ልክ ያልሆነ ነገር ልክ አይደለም ብዬ እናገራለሁ። እንደዛ ነው ማምነው። የትኛውም ባህል ልክ አይደለም። የትኛውም ባህል ልክ አይደለም። አሁን በክርስቲያኑም ዘንድ በዓመት አንዴ የሆነ በዓል ይከበር እየተባለ እየተጠየቀ ነው። Calendar የሚዘገበው ነገር ለዛ process ተጀምሮ ሰምቻለሁ። እኔ ሜሎስ እንደግሌ አልቀበልም። እንደዚህ አይነት ነገሮች ልክ ነው ብዬ አላምንም። ልክ ነው ብዬ አላምንም። የክርስትናችን ውበት ይሄ ነው ብዬ ነው ማምነው። እኔ ምንም አለመኖሩ፣ ምንም ባህል የሌለን ህዝቦች መሆናችን አንዱ ውበታችን ነው። ከሃይማኖቱ ዓለም ከሚለዩን ነገሮች አንዱ ይሄ ነው። የለንም ባህል፣ የሚለየን በቃ ይሄ ነው ትልቁ ነገር። አሁን እንደ ሃይማኖቱ ዓለም እኛም የሆነ ባህል ፉክክር ካደረግነው ትከሻ ለትከሻ እኛም እኮ ምናምን ካል እሱ ጥሩ አይመጣም። ነገ ላይ ጥሩ አይመጣም። ዛሬ normal ሊሆን ይችላል። ቅድም እንዳልኩሽ ነው። ምን ችግር አለው አሁን ሊሉኝ ይችላል። ምን ችግር አለው አሁን ነገ post ሲደረግ ምናምን ምን ችግር አታብዙት፣ እናበዛዋለን ነው እኔ ደግሞ የምለው፣ እናበዛዋለን። እናንተ ደግሞ በጣም አከረራችሁት እኮ፣ ሲከር እኮ ይበጠሳል የሚሉ ደግሞ አሉ። ይበጠስ፣ እንደዚህ አላስፈላጊ ነገሮች ይበጠሱ። ግን እንደዛ ነው የማምነው። እና ያው እውነታ በ majority አይወሰንም። እውነታ እውነት ሆኖ ነው የሚቀጥለው። እውነት ኢየሱስ ነው። ያ ሁሉ ህዝብ ይሰቀል ሲባል ያ ሁሉ ህዝብ ተሳስቶ ኢየሱስ ብቻ እውነት ነበር፣ እውነት ነበር። እና ያው ለጭብጨባ ስለማንሰራ፣ ለቲፎዞ ብዛት ስለማንሰራ ለዛ ነው። ለቲፎዞ የሚሰራ ሰው ቢሆን እኮ ከሁሉ ጋር እንዲህ አይሆንም። ግን አይደለም፣ አያገባኝም፣ ምንም አያገባንም። ብንኖር ለክርስቶስ ነው፣ ብንሞትም ለክርስቶስ ነው። አለቀ አለቀ። ምንም የሰው ጭብጨባ አያሞቀንም፣ የሰው ተቃውሞ ደግሞ አያበርደንም። ምንም ይሄ እውነት ከገባን ቆይተናል፣ በጣም ቆይተናል። እኛ ካያችሁት scope ኣችን በጣም ጠባብ ነው። In millions ከሚከተለው ሰው ነው የወጣ ነው ማለት ነው። In millions ከሚከተለው ሃይማኖት እኮ ነው የወጣ ነው። ከዛ ደግሞ እዚህም መተን ልክ ያልሆኑ ነገሮች ልክ አይደሉም እያልን ነው። ከዚህም ደግሞ እየተቀነሰ ነው። በነገራችን ላይ ሊደግፈን የሚችለውን ሰው እየቀነስ ነው። ይህን የምናደርገው በፈቃደኝነት ነው፣ በፈቃደኝነት ነው። ለምን ከተባለ የጠራን ክርስቶስ ነው። ምናገለግለው ክርስቶስን ነው። ሰው አልጠራንም። ሰውን እያየን አናገለግልም። አሁን ማንን እሺ እናሰኝ ነው ያለው አይደል ሐዋርያው? ማን እናንተን ወይንስ እግዚአብሔርን? ለማን እሺ እንበል? ለእናንተ ወይንስ ለእግዚአብሔር ነው ያለውና ይህ እውነት ነው። በቃ እኛ አንሳተፍም፣ እንደዚህ አይነት ከሆኑ ነገሮች መሳተፍ አንፈልግም ለማለት ነው። Anyways መፍረስ የሚገባው ነገር እናፈርሳለን። የሰውን ሀሳብ ነው የምናፈርሰው። ለዘመናት በሰው አይምሮ ውስጥ የተከማቹ የጨረቃ ቤቶችን እናፈርሳለን። በሰው አይምሮ ውስጥ ያሉ የጨረቃ ቤቶችን በዶዘር፣ በቃሉ ዶዘር እናፈርሳለን። በመንፈሱ ዶዘር እናፈርሳለን። እያፈረስን እንቀጥላለን። ጌታም ያግዘናል ማለት ነው። አንድ ነገር ልበል። በነገራችን ላይ የሆነ comment አየሁ፣ በጣም የምወደው comment፣ በሰልባጅ በሩዝ እና በዘይት ምናምን ድሮ ቀረ የሚባሉ ነገር እኔ በጣም ነው ደስ የሚለኝ እንደዚህ ሲሉ። ይሄ በሰልባጅ የመጣ ሃይማኖት፣ ይሄ በዱቄት የመጣ ሃይማኖት ምናምን ሲባል ምን ማለት ነው መሰላችሁ? ታበላላችሁ፣ ታጠጣላችሁ፣ ታለብሳላችሁ እያሉ ነው። ይሄ በጣም ደስ ይላል። እናንተ ክርስቲያኖች እንትን አትሉም፣ ሰው አትረዱም፣ የኔ ቢጤ አትረዱም ይሉና በዚህ በኩል ደግሞ በሰልባጅና በዱቄት፣ ዱቄት ምን ታበላላችሁ ነው፣ ሰልባጅ ልብስ ነው፣ ታለብሳላችሁ ነው። እና እያበላችሁ እያጠጣችሁ ወንጌልን ትሰብካላችሁ እያላችሁ ነው። እና በጣም ነው ደስ የሚለኝ በነገራችን ላይ እንደዚህ ሲሉ ማለት ነው። በጣም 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 ነው ደስ የሚለኝ እና የተገለጠ ህይወት አለን እያበላን እያጠጣን። ለምን ከተባለ ትክክለኛው መንገድ ይሄ ነዋ። ዱቄት ነው ያሉት እኮ አይደል? ሰልባ ልብስ ነው ያሉት። ከዛስ ምንድን ነው የሚሉት? ዘይት መኮሮኒ ነው የሚሉት። ጠላ አይሉ ደስ አይልም? እዛ ጋ እኮ ለኔ ቢጤው የሚሰጡት ጠላ ነው። የሚያሰክረው ነገር ነው የሚሰጡት። ስለዚህ እዚህ ሲመጣ ግን የለም እንደዚህ አይነት ነገር። አያችሁ አይደል? አሰጣጣችን ራሱ ቅድስናዊ የሆነ ነው። በቅድስና የሆነ አሰጣጥ ምናለብሰው ራሱ በቅድስና ነው። አያችሁ አይደል? ምናበለው ራሱ በቅድስና ነው እንጂ ጠላ በጠላ የገባ አይባልም አይባልም። እና በዚህ ደስ ይበላችሁ በእውነት። አንቺ ልጅ ግን ዛሬ በቃ እንጨርሰው፣ ይሄን መርሃ ግብር እንጨርሰው።
ኧረ ቆይ ቤላ፣ ይሄ ደግሞ የሚገርም መገለጥ ነው። ጠላ እንደሌለው ያወኩት አሁን ነው ወገን። አይ።
ሜላ ግን ከዘቤ ጋር ልታጣላኝ ነው አይደል? የምወደውን ያህል።
ደግሞ በተወደደ ዘይት ዘይት ይላል። ውድ ውዱን ነው የምንለግሰው። አይ ሜላ። እሺ ጥያቄ ያላችሁ እስኪ።
በቃ ተመቻችተሽ ጥያቄ ያላችሁ ትያለሽ። እኔን እዚህ እያስመጣሽ።
ገደልከኝ ዛሬ።
ሜላ ግን አሁን ያለውን ግን ቢደግምልን አሪፍ ነው።
ይሄ በጣም በእውነት አላውቅም እና
አንዴ ለ record እንዲመች በፋይል መያዝ አለበት እኮ፣ አስደግሙት።
መገለጡ ይገርማል።
ሜላ ይድገምልን እንዴ! ይሄማ በመረጃ መቀመጥ አለበት።
እኔ እልክልሻለሁ፣ እውነት እውነት
በዚህ መንገድ አስቤው አላውቅም እኔ።
እልክልሻለሁ። እልክልሻለሁ። አሁን እንደ መጀመሪያ explain አደረገው ገባሽ? እኔ ጋር አለ። እና ተባረኩ። ጌታ ኢየሱስ ይባርካችሁ። እውነት ሌላ ጥያቄ ያላቸው አይመስለኝም። የላይ
እኔ ግን አንድ ነገር ልበል፣ ከርዕስ ውጪ ነው ግን አይ ከታች ተደጋጋሚ አንድ comment፣ no, no, no፣ ቆይ አንዴ comment ስላየው ነው እና እዚህ ጋር የኦርቶዶክስ ወገኖች የሚጽፉት አንዳንድ comment ስላለ ነው። በወንጌል ሞግቱን ስለሚሉ ነው፣ በመጽሐፍ ቅዱስ ብቻ። ምክንያቱም እነሱ መጽሐፍ ቅዱስ ብቻ አይቀበሉም።
ያው እንደሚናገሩትም ብዙ መጽሐፍቶችን ስለሚቀበሉ አሁን ላይ መጽሐፍ ቅዱስን ብቻ ብሎ ለመከራከሪያ ማቅረብ ይችላሉ? አይችሉም። ምክንያቱም ብዙ መጽሐፍቶች አሉ። እዚህ ጋ ቲክቶክ የአንድ ማለት normally ምዕመን መጥቶ እዚህ ጋር መጽሐፍን አልቀበል ሌሎችን አልቀበልም መጽሐፍ ቅዱስ ብቻ ቢል ማይሆን ነገር ነው። በፍጹም ማይታሰብ ነገር ነው። ምክንያቱም ቤተክርስቲያኒቷ የምትቀበላቸው መጽሐፍ አለመቀበል ኦርቶዶክሳዊ አይደለህም አንተ ሲጀምር ማለት ነው። በመጀመሪያ ከቤተክርስቲያኖቹ ጋር ተስማሙ። ከዛ በኋላ እዚህ ጋር የሚመጡ እህት ወንድሞች ወንጌል አማኞች ጋር ከእነሱ ጋር በደንብ በሞራል ለማውራት አቅሙ ይኖራቸዋል ማለት ነው። ምክንያቱም ወንጌል ብቻ ማለት የሚችል ሰው መጽሐፍ ቅዱስን ብቻ የሚቀበል ሰው ነው። እኛ ወንጌል አማኞች ደግሞ የእግዚአብሔርን ቃል ብቻ ነው የምንከተለው፣ ሌላ ተጨማሪ መጽሐፍ አንቀበልም። So በመጀመሪያ ሌላ ሌላውን አስወጡና ከዛ በኋላ በአንድ መንፈስ በአንድ ሞራል በመጽሐፍ ቅዱስ ማውራት ይቻላል ማለት ነው። እችን አስተያየት መስጠት ፈልጌ ነው፣ ምክንያቱም ተደጋጋሚ ስላየሁኝ ነው። እዚህ ጋር አንድ ምዕመን መጥቶ መጽሐፍ ቅዱስ ብቻ ቢል የማይሆን ነገር ነው በተአምር። ቤተክርስቲያን መጽሐፍ ቅዱስ ብቻ ስለማትል ማለት ነው። So thank you ሜላ፣ ይሄን ብቻ ማለት ፈልጌ ነው።
እሺ። ይሄ ሜላ ቤት ትጨርሱታላችሁ ነው አሁን። እኔ እንግዲህ ጥያቄ አላየሁም። ሜላዬ አላየህማ ጥያቄ? እኔ እስካሁን ድረስ ምንም ጥያቄ አላየሁም። ስለዚህ
ጥያቄ እኮ ከ20 ደቂቃ በፊት ነው ያለቀው። አንቺ የግድ ለማምጣት ጥረት እያደረግሽ
አይ ቢሆን ወደ ጥያቄ convert አድርገህ
አሁንማ በሌላ ራሱ username ምጽፊ ነው የሚመስለኝ ጥያቄ።
ለማንኛውም anyways ፕሮግራማችንን ጨርሰናል። እናመሰግናለን ሜላዬ መጥተህ ስላገለገልከን ጌታ ኢየሱስ ይባርክ። አስቀድሜ ደግሞ እንዳልኩት ዕብራውያን ያው ወደ ማለቁ እየሄደ ነው። So ልክ ዕብራውያን እንዳለቀ ከሜላ ጋር ነው የምንቀጥለው ማለት ነው። ርዕስ ምረጡ ብያችኋለሁ። አንድ ሁለት ሶስት ሰዎች inbox አድርጋችሁልኛል። አሁንም inbox ማድረግ ትችላላችሁ። ሜላ እናመሰግናለን፣ እንወድሃለን፣ በጣም እናከብርሃለን። አንተ ውስጥ እግዚአብሔር ስላስቀመጠው ጸጋ ጌታን እንባርካለን። ሁል ጊዜ እየተጠቀምን ያለ ነው ማለት ነው እና የሚገርመው ከማያምነው ብቻ ሳይሆን ከሚያምነው ወገንም ብዙ ነገር እየፈረሰ ነው፣ including እኔንም ጨምሮ ማለት ነው። እና የእግዚአብሔር ቃል ሲገለጥ ነው አይደለ ብዙ ነገር shape የሚሆነው ማለት ነው። እና በብዙ shape እየሆንን እግዚአብሔር በጣም እየተጠቀመብህ ያለህና እንወድሃለን፣ እናከብራለን። Thank you ማለት ፈልጋለሁ። እዚህ ውስጥ ያላችሁ እህትና ወንድሞች አብራችሁን የነበራችሁ እህትነት በድጋሚ happy birthday፣ እንኳን ተወለድሽልን፣ እንወድሻለን። ማኪዬ፣ ቢኒ፣ ያሉ ኩንዬንም ከታች እያየዋት ነው። ሁላችሁም ጌታ ኢየሱስ ክርስቶስ ይባርካችሁ፣ ተባረኩ፣ እንወዳችኋለን። እኔ የምለው ነገር የለም። ሜላም ጨርሰናል። መተህ ስላገለገልከን እናመሰግናለን።
እኔም አመሰግናለሁ በጣም ጸጋ ይብዛላችሁ፣ ወዳችኋለሁ በጣም ሁላችሁንም፣ ክርስቲያን የሆናችሁም ያልሆናችሁትም በጣም ነው የምንወዳችሁ። ስለምንወዳችሁም ነው ይህን እውነት የምንናገረው። በተለይ ደግሞ ክርስቲያኖች በቃ ከቃሉ ጋር ያለን ህብረት በየጊዜው እንዲጨምር ማሳሰብ ፈልጋለሁ። ይዘነዋልና መጽሐፉን እንጠቀምበት፣ እርሱ ብቻ ብለናልና ከእርሱ ብቻ ለዕለት የሚሆነውን ስንቃችንን እንያዝ። ራሳችንን በጣም መንፈሳዊ የሆነውን ንጽህናችንን እንጠብቅ ማለት ፈልጋለሁ። ያልተነካካውን ከዓለምም ያልተነካካውን ከሃይማኖቱም ዓለም ያልተነካካ በቃ ክርስቲያናዊ የሆነው ንጽህናችንን ጠብቀን እንጓዝ። ለልጆቻችንን ይህን እናውርሳቸው፣ ይህን እናውርሳቸው። ቁሳዊ ነገር ሰርቶ ሊያመጡት ይችላሉ። እሱ አይደለም ትልቁ ቁም ነገር። እንደ ክርስቲያን ማውረስ የሚገባን የክርስቲያናዊ የሆነው ንጽህና ያለበትን ትምህርት ነው እና ህይወት። ስለዚህ ይህንን ማድረግ የምንችለው እኛ በዛ መኖር ስንችል ነው እና እንደው እናንብብ ማለት ፈልጋለሁ። ወደ መጽሐፉ እንመለስ፣ መጽሐፉን እናንብብ። ከመንፈስ ቅዱስ ጋር ያለን ህብረት ደግሞ እያጠናከር ወደፊት እንሂድ። ቃሉን ውደዱት፣ ቃሉን እንውደደው። ጸጋ ይብዛላችሁ።
አሜን።
ጌታ ኢየሱስ ይባርካችሁ። ሁላችሁም ተባረኩ። መልካም አዳር። ጌታ ቢፈቅድና ብንኖር ደግሞ next week ምሽት በ2 ሰዓት ተኩል ላይ ደግሞ እንገናኛለን። ጸጋ ይብዛላችሁ። ተባረኩ ሁላችሁ። Bye.
ወንጌል YouTube channel ተመልካቾቻችን፣ ወንጌል YouTube channel ኣችንን subscribe፣ like፣ share በማድረግ አብራችሁን ትሆኑ በአክብሮት ተጋብዛችኋል። እግዚአብሔር ይባርካችሁ። ተባረኩ።